እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም።
ስሜ ናፊያ ሮባም ይባላል። የመጣሁት ከብራይቶ ፋሚሊ ኪድስ አካዳሚ ነው። የማቀርበው ግጥም ስለ ኢትዮጵያ ነው። ምክንያቱም ኢትዮጵያ ሀገሬን ስለምወዳት ነው። የግጥሜ ርዕስ ኢትዮጵያ ሀገሬ። ይህች ናት ሀገሬ እናት ዓለም ክብሬ፣ ይህች ናት ሀገሬ እናት ዓለም ክብሬ። ዘመንሽ ሊታደስ ታሪክሽ ሊፈካ ማንነትሽ ሲደምቅ እቅድሽ ሊሳካ ልጆችሽ ሲስቁ ለውጥሽን አይተው እማ አትከፊ ሊነጋ እኮ ነው። እማ አትከፊ ሊነጋ እኮ ነው።
የማጣሪያ ውድድር ነው። ከእናንተ መካከል አንድ ሰው ይወጣል ማለት ነው። አንደኛ አቶ በረከት አልፈዋል። ስለዚህ አንደኛና ሁለተኛ ሶስተኛ ገና አልታወቀም። 9,678,967 ሲቀነስ 6,167,412 ሲደመር 5,373,123 ሲቀነስ 3,662,563። ራሄልና ታድላ አልሰሩትም። እነሱም በጭብጨባ ወደ መቀመጫቸው ሸኙልን። አንድ ሁለት ሶስት ጀምሩ። የጨረሰ ቶሎ ይንካ። በነገራችን ላይ ምንድን ነው ይሄ ጨሌ ምናምን ብላ ነበር መጀመሪያ ገና ስትመጣ ትዝ ይለኛል። ዛሬ እንዲህ ለመወዳደር መብቃቷ ገርሞኛል። 8999 አጨብጭቡላት። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ማን ወጣ በኋላ ላይ የምትለዩት ነው። ወደ መቀመጫችሁ። እሺ እንጀምራለን። አንድ ሁለት ሶስት። እሺ ውጤታችሁ ይታይ። ምንድን ነው የጻፍከው? የሆነ ስዕል ነው የሳልከው ግን ቅዱሴ። እሺ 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 በቃ አነበዋለሁ። ተሳሳትክም። ቅድም ምንድን ነው አንዲት ወላጅ ያልኩትን ሰምተሃል? አባከሱ ላይ ትክክል ሰርተሃል። ስለዚህ አንዳንድ ጊዜ እንትን ማድረግ አለብን አይደለ? Fair መሆን አለብን። ቅዱስ አስተካክለሃል ለመሰለ እውነትን መናገር ስላለብን ማለት ነው። አባከሱ ላይ ትክክል ሰርተሃል እኮ አይቻለሁ። እሺ ስንት ነው የጻፍከው? ንገረኝ። ስንት ነው? አይ ይሄን ሰዓት ነግረኝ፣ ንገረኝ።
8።
አጠቃላይ ንገረኝ።
የመጨረሻው 8 1 2።
8 1 2 ነው። 8 1 2 ነው። እሺ 8 1 2 የመጨረሻው 8 1 2 ነው ብሏል። 8 1 2። እሺ ይሄን ብሏል። የመጨረሻው የያፌት የመጨረሻው 8 1 4 ነው። ከፍ አድርገው መልሱ 733,814 ያፌት አሸንፏል። 8 1 2 አይደለም ግን አንተ ጎበዝ ልጅ ነህ። በጣም ነው የምወድህ፣ ጎበዝ ልጅ ነህ። ገና አንደኛ፣ ሁለተኛ፣ ሶስተኛ ማን እንደተወጣ አታውቁትም። ማንም ሰው አያውቅም። መጨረሻ ላይ እንግዶቻችን እዚህ ሲመጡ ነው የሚታወቀው። ቅዱስም አይታወቅም። በጣም ጎበዝ ልጅ ነህ አውቃለሁ። እውነት ስለተናገርክ ደግሞ በጣም ነው የማመሰግነው። እኛ ልጆቻችን እውነት እንድትናገሩ ካላገኛችሁም አምናችሁ እንድትቀበሉ ነው የምንፈልገው። እሺ ጉብዝናህን እናውቃለን። ወደ መቀመጫቸው ሸኙልኝ። እናመሰግናለን።
እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም።
አቶ ተወዳዳሪዎቻችን በነጥብ ቢለያዩም ያሉበትን ደረጃ ራሳቸውም ያውቃሉ፣ ወላጆቻቸውም ያውቃሉ፣ መምህራኖቻቸውም ያውቃሉ፣ እኛም እናውቃለን። ስለተሳተፉ ከልብ እናመሰግናለን። ሞቅ ያለ ጭብጨባ። እንግዲህ ለተወዳዳሪዎቻችን በሙሉ ሰርተፍኬት አዘጋጅተናል። ከዛ በፊት ግን እኛ ይህን ስራ እንድንሰራ በተለይ ለልጆች ለትውልድ ትምህርቱን ለማስተላለፍ በምናደርገው ጥረት ለተባበሩን ለምስራቅ ድል ትምህርት ቤት እንዲሁም ደግሞ ለሳፋየር አዲስ ሆቴል ሰርተፍኬት መስጠት እንፈልጋለን። ዶክተር ምናለን ወደዚህ ጋብዛለሁ። በጭብጨባ ወደዚህ ሸኙልኝ። በጣም በቅንነት በተለይ መምህር እሸቱ የትምህርት ቤቱ ዳይሬክተር ለትውልድ የምትሰሩ ከሆነ የእኛንም ልጆች አስተምራችሁ ታበቁልናላችሁ በማለት መምህራኖቹም እንዲሳተፉ በማድረግ እኛም ያመጣናቸው ልጆች እንዲሳተፉ በማድረግ ከፍተኛውን አስተዋጽኦ አድርገውልናልና ለምስራቅ ድል ትምህርት ቤት ሰርተፍኬት አዘጋጅተናል። መምህር እሸቱ የትምህርት ቤቱን ዳይሬክተር በጭብጨባ ወደዚህ ሸኙልኝ።
አማን ይሁን ቸር ያሰማን።
በኋላ ላይ መሸለማቸው አይቀርም። መልእክት እንዲያስተላልፉልኝ በዚህ አጋጣሚ።
እሺ፣ አመሰግናለሁ። እንኳን ለ2014 አመት በሰላም አደረሳችሁ አደረሰን። ያው ፕሮግራሙ እየተላለፈ የሚገኘው በዚህ ጊዜ ስለሆነ የተከበራችሁ ውድ የምወዳችሁ ተማሪዎች፣ እኔ ከልጆች ጋር ነው የምኖረውና በጣም ሁላችሁንም እጅግ በጣም አድርጌ አመሰግናለሁ። የሂሳብ ትምህርት ልጆቻችን ላይ ያለው ውጤት ሁላችንም በትምህርት ቤት የምናውቀው ነው። ሂሳብ ላይ ሲቸገሩ እናያለን። ስለዚህ አንድነት ኢትዮጲስ ወደኛ ትምህርት ቤት ጎራ ስትል ይሄ ጉዳይ ለሁሉም ተማሪዎች የሚደርስ በመሆኑ ይህንን በቀናነት አለመቀበል ትልቅ ችግር ነው የሚሆነው። ስለዚህ ለተማሪዎቼ የመጣ ስራ ስለሆነ አሁንም ተማሪዎች 20 ተማሪዎች ተምረው ውጤት አምጥተዋል። አሁንም በቀጣይ 20 ተማሪዎችን በየጊዜው በየዙሩ እንዲሳተፉ የአባከስ ስጦታ በማድረግ ተማሪዎችን በማበረታታት የተማሪዎቹ ውጤት የተሻለ እንዲሆን የውድድር መንፈስ እንዲኖራቸው በአይን ያየሁት ስለሆነ ከዚህም በተጨማሪ መምህራን በዚህ ጉዳይ ላይ እየተሳተፉ ከእናንተም ጋር አብረው ሲማሩ ነው የነበረውና እኔ እጅግ በጣም አድርጌ ይህንን ፕሮግራም ላዘጋጁት ለና አንድነት እንዲሁም ለአባከስ አክቲቪት መምህራን እጅግ በጣም አድርጌ አመሰግናለሁ። እነ ቢንያምን እነ መምህር ሰለሞን በእውነት የመምህራንን ethics ይዘው ያሉ ናቸውና እኔ በእውነት መምህራን እንደዚህ ሁሉም እንዲሆኑ ከማድረግ አንጻር ተማሪዎቼ መምህር ሰለሞንን አመስግንልኝ ብለዋልና እባክህ ቆም ብለህ በተማሪዎቼ ስም ላመሰግን እፈልጋለሁ። መምህር ሰለሞንን እጅግ በጣም አድርጌ አመሰግናለሁ። በቀጣይም ይሄ ጉዳይ እንዲሄድ ብዙ ትብብር ለማድረግ ፈቃደኞች ነን። አመሰግናለሁ። መልካም በዓል ይሁንላችሁ።
እናመሰግናለን።
በቅድሚያ የዚህ መርሃ ግብር ዋነኛ ተዋናይ የሆናችሁ በዚህ በክረምት ወቅት የአባከስን ትምህርት ስትከታተሉ የነበሩ ታዳጊ ወጣቶች፣ ህጻናት፣ እንደዚሁም ደግሞ ጊዜ ሰውታችሁ ከህፃናት ጋር አብራችሁ ስትማሩ የነበረ ወላጆች፣ እንዲሁም በዛሬው ቀን በተደረገው የአመቱ ምርጥ የሂሳብ ሰው ማን ነው በሚለው በወላጆች ምድብ እንዲሁም በተማሪዎች ምድብ ተሳታፊ የነበራችሁ ሁሉ ይህንን እድል አግኝቼ መልእክት እንዳስተላልፍ ስለተፈቀደልኝ በጣም አመሰግናለሁ። ዓለምን ወደ ተሻለች ነገር ሊለውጥ የሚችለው ትምህርትና ትምህርት ብቻ ነው። ሁላችንም እንደምናውቀው በአሁኑ ሰዓት በኪሳችን ከምንይዘው የሞባይል ስልክ ጀምሮ በጣም ፈጣን የሆነ ሂሳብን ለማስላት የሚያስችሉ መሳሪያዎች ተፈጥረዋል። ነገር ግን በራስ አቅም ሂሳብ ስሌቶችን መስራት ምን ያህል እንደራቀን ምን ያህል እንዳቃተን በራሴም አይቼዋለሁ። እኔም በቅድመ ውድድሩ ተሳታፊ ነበር። ወደዚህ ዙር ያላለፍኩ ተወዳዳሪ ነኝ። ግልጽ ነው እና መወዳደር ያለንበትን ደረጃ ምን ላይ እንደደረስን እንድናውቅ ነው የሚያደርገን። ጉድለታችን ምንድን ነው? ራሳችንን የምንፈትንበት ነው። ሁላችሁም እንዴት በአባከስ ማስላት እንደምንችል አውቀናል ብዬ አስባለሁ። ሁላችሁም ተማሪዎች ትችላላችሁ።
የሚለየን ግን በፍጥነት ምን ያህል መመለስ የመቻልና አለመቻል፣ የማስተዋል፣ የማሰላሰል፣ የማዳመጥ ክህሎታችን ምን ላይ እንዳለና እንዴት ማሻሻል እንደሚገባን የሚያስችል ነው። ከዛ በተጨማሪ ደግሞ ከልጆቻችን ጋር ያለንን ቁርኝነትና ለልጆቻችን የምንሰጠው ጊዜ እየጨመረ በመሄዱ ምን ያህል መተዋወቅን እንደፈጠረለት ተምሬያለሁ። ስለዚህ በማጠቃለያ ይህ initiative በበለጠ ጎልብቶ እኛም ትብብር በማድረግ አዲስ አበባ ውስጥ በተለያዩ ስፍራዎች እንደዚሁም ደግሞ በሀገራችን ያሉ ህጻናትን እንድትደርሱ አደራ ለማለት እወዳለሁ። አመሰግናለሁ።
እናመሰግናለን ዶክተር ምናለ። በጭብጨባ ወደ መቀመጫቸው ይሸኙልናል።